ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ፍሬ ከነገር ፕሮግራማችን ነው ጀምሯል። ዛሬ ውይይት የምናደርግበት ርዕሰ ጉዳይ በዋናነት ለመሆኑ የኢትዮጵያ ሕዝብና የኢትዮጵያ elite ጥያቄ ምንድን ነው፣ የተመለሰው መልስ ምንድን ነው የሚለው ባለፉት 3ና 4 ዓመታት ውስጥ እዚህ ላይ ውይይት እናደርጋለን ማለት ነው። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘርዘውዴ ቆይታ አብረን እናደርጋለን። አብራችሁን ትቆዩ ጋብዛለሁ። እንግዲህ የዛሬ እንኳን ደህና መጣችሁ።
እንኳን
ያው እየተለማመድን ሲሄድ ደህና አደራችሁም ይቀራል።
ችግር የለም።
ህዝብ ይጠይቃል በአንድ ሀገር ውስጥ። ይሄ continuous የሆነ ህይወት ነው። በአሜሪካም ጥያቄ አለ፣ በሌሎችም ሀገራት ጥያቄ አለ። ግን በእኛ ሀገር በተጨባጭ ባለፉት 3ና 4 ዓመታት ህዝብ ሲጠይቀው የነበረ ጥያቄ ነበር። ከዛ በፊት 6 ዓመታት ውስጥ ኢህአዴግን ሲጠይቅ የነበረ ነበር። ለውጡ ለመምጣት ምክንያት ሆኗል ተብሎ የነበሩ ነበር። በዛ ልክ ደግሞ የህዝብ ጥያቄ የሚሆን የግሉ ጥያቄ elite የሚባለው ማህበረሰብ ወይም የተማረ የሚባለው፣ ህዝቡን ይወክላል የሚባለው ደግሞ በተነጻጻሪ ሲጠይቅ ነበረ። ከዛ በኋላ ግን የተመለሱ ጉዳዮች ምንድን ናቸው የሚለው እጅግ አነታራኪ በመሆኑ አሁን ላለንበት ሁኔታ የበቃ ይመስለኛል። በተጨባጭ ግን ባለፉት 4ና 5 ዓመታት ውስጥ የኢትዮጵያ ህዝብም ሆነ የኢትዮጵያ elite እንደው ደርበን ነው ብለን ካሰብን ከፈልጋችሁ መጠን ተጨባጭ ጥያቄዎች ምን ነበሩ ብላችሁ ታስባለህ ገብሬ?
የ elite ኡን እናቆየው፣ ወደኋላ የምመጣበት ሆኖ የዚህ ሀገር ችግር እኮ የ elite ችግር ነው እና elite ኡ በተለይ አሁን ደግሞ ማሰብ ሁሉ ስላቆመ ወደኋላ እንየው እና አጠቃላይ የህዝቡ ጥያቄ ግን ጠቅለል ስታደርገው በኢህአዴግ ጊዜ የተፈጠረ የመልካም አስተዳደር እጦት ነበረ። የመልካም አስተዳደር እጦቶች ደግሞ የሚፈጥሯቸው ችግሮች ነበሩ። የመልካም አስተዳደር እጦት ሲባል ዝም ብሎ ስለሚለፈለፍ ነው እንጂ ውስጡ ከበድ ያለና የሀገረ መንግስቱ ችግር ሁሉ የሚያሳይህ ነው የሚሆነው። የ government ኡ ችግር ምን ማለት ነው? የመልካም አስተዳደር ችግር ማለት ለዜጎች ክብር የማይሰጥ ፖሊሲና ስትራቴጂ መከተል ማለት ነው። የመልካም አስተዳደር እጦት ማለት ለዜጎች ምንም አይነት ክብር አይሰጥም። ዜጎች የሚጠይቁት ጥያቄ መልስ አይሰጥም። በዛ መካከል የሚፈጠሩ ችግሮች በሙሉ ነው የኢትዮጵያ ሕዝብ ይጠይቃቸው የነበረ። ስለዚህ የመልካም አስተዳደር እጦት በዝርዝር ወደኋላ የምመጣበት ሆኖ ምንድን ነው ስትል አንደኛ የስራ አጥነት ችግር፣ ሙስና፣ ከድህነት የመላቀቅ፣ በእኩልነት የመገልገል እና ነፃነት የምንለው ይሄ በሙሉ የኢትዮጵያ ሕዝብ ጥያቄ ነው የነበረው። የነፃነት ጥያቄ የነበረው ይሄ የሚዲያ ነፃነት፣ የመንቀሳቀስ ነፃነት፣ የመናገር ነፃነት ብዙ ብለህ ልትጠቅሰው ትችላለህ። ግን የነፃነት ጥያቄዎች ነበሩ። እነዚህ ሁሉ የተፈጠሩት ግን ብዬ ማስበው እኔ በመልካም አስተዳደር እጦት ነውና ይህን የመልካም አስተዳደር እጦት ደግሞ ህዝቡን አማሮት ነበረ። የህዝብን ምሬት የሚመልስ ፖሊሲና ስትራቴጂ አልነበረም። ስለዚህ ይህን ህዝብን ሲያማሩ የነበሩ ድርብርብ የሆኑ ችግሮች ህዝቡ ለትግል ያስነሱት ነበር። የህዝብ ጥያቄ ምንድን ነው ብትል ነፃነት ነው ሊሆን የሚችለው፣ ከድህነት የመላቀቅ ነው ሊሆን የሚችለው። ምናልባት developmental state የመከተል ስለነበር የተወሰኑ ለውጦች ነበሩ። ግን ከዛ ከነበረው ልማት የመጠቀም ጉዳይ አልነበረም። የሚጠቀሙት ግለሰቦች ናቸው። ወደኋላ የምንመጣበት ሆኖ መንግስት ራሱ ይሄ የሙስና መስፋፋት ብቻ ሳይሆን መንግስት ራሱ ሙሰኛ የሆነበት ማለት ነው። መንግስት በራሱ ሙሰኛ የሆነበት ስርዓት ስለነበረ ይሄ ሙሰኛ የሆነ ስርዓት እንዲለወጥ ትግሎችም ጥያቄዎችም ነበሩና ከህዝብ ጥያቄ አንጻር እንዲህ ነው የማየው እኔ።
መልካም እዮብ።
ልክ አሁን የዚህ የስርዓት ለውጥ ከመፈጠሩ በፊት የተነሱ የህዝብ ጥያቄዎች፣ ተቃውሞዎች በውስጣቸው ምን የነፈረ ነገር ይዘዋል ብለህ ብትጠይቀኝ ነው ለእኔ የሚሻለው። እና አንድ ነገር ሀቅ ነው። በዛ በኢህአዴግ የመጨረሻ ወቅቶችና የመጨረሻ ደቂቃዎች ላይ ተነስተው የነበሩ የለውጥ ጥያቄዎች በሙሉ በኢህአዴጋዊ ፖሊሲና መንግስታዊ መዋቅር ልትመልሳቸው የማትችላቸው መሆኑን ነው። ክፋቱ አሁንም የሚቀጥሉትና እየቀጠሉ ያሉት እንደዛው አይነቶች የፖለቲካ መዋቅሮችና የመንግስት ስሪቶች ወይም ደግሞ የመንግስት ቅርጾች በመሆናቸው የተነሳ ሁከቱና አለመስማማቱ በጣም ተጋግሎ እንዲቀጥል አድርጎታል ብዬ ነው የማስበው። ለምሳሌ ብዙ ነገሮቹ በመንግስት መዋቅር ደረጃ ያሉ ነገሮች ሀቅ ላይ ተመስርተው ስለመገንዘባቸው፣ እውቀትና ሳይንስ ላይ ተመስርተው ስለመሰራታቸው ወይንስ የአንድ ስርዓተ ፖለቲካን ለማራዘም የተደረጉ ስለመሆናቸው እርግጠኛ አያደርግም። በባለፉትና በአሁኑ ዘንድ ስታስበው ለምሳሌ ኢህአዴግ መጣ፣ የፌዴራል ስርዓት ቀረጸ፣ ethnic based ነው፣ መለያው ethnic ብቻ የሆነ አደረገ። ከራሱ የፖለቲካ ስርዓተ ማህበር ጋር እንዲስማማለት አድርጎ የኢትዮጵያን መንግስታዊ ፌዴራላዊ ቅርጽ አመቻቸ። ይሄ መንግስታዊ ይሄ መንግስታዊ ቅርጽ ግን የዜጎችን ጥቅምና ዜጎች ከዛ ጋር የሚኖራቸውን interaction በአግባቡ ቅንብብ አድርጎ ለመመለስ የሚችል አልነበረም። የዛን አይነቱ ፖለቲካዊ ወይም መንግስታዊ ቅርጽን በዱላ፣ በጉልበት፣ በጠመንጃ ምናምን እያለ በአንጻሩ ግን ደህንነትን አስጠብቆ ቀጥሎ ነበር ኢህአዴግ። በእነዚህ አይነት ስር የሌላቸው ግን የተጫኑ የመንግስታዊ መዋቅሮች እምብዛም ውጤት እንደማያመጡና የትም ሊያደርሱ እንደማይችሉ በየቦታው የሚነሱ የክልል ጥያቄዎች ብቻ ምስክር ናቸው። ጥያቄዎቹ አሁንም እዚህም እዛም እየፈነዱ የሚመጡ ጥያቄዎችና ስርዓተ መንግስቱን፣ ስርዓተ ብልጽግናን አፋፍሞ እያስጨነቀ የኢትዮጵያንም ሕዝብ እያሳሰበ ያለው ጉዳይ በእነዚህ artificial ኣዊ የመንግስታዊ ቅርጾች ከህዝብ ያልፈለቁ ስርም የሌላቸው በመሆናቸውና ሳይንሱንም ስለማያማክሉ በእውነትም ምንም አይነት almost ምንም አይነት የህዝብ ጥያቄ ተመልሷል ብለህ የማትመልስበት ደረጃ ላይ ነን ማለት ነው።
መልካም፣ የተመልሷል አልተመለሰውም የሚለውን እናየውና የ elite ኡንም ጥያቄ ማየት እንችላለን አብረን። ገብሬ፣ ምናልባት የመልካም አሰራር ጥያቄ በትክክል የህዝብ ጥያቄ እንደሆነ ራሱ ኢህአዴግ በተደጋጋሚ ሲለው ሲያስጠናው የነበረ ጉዳይ ነው። ግን በተጨባጭ ደግሞ elite ኡ የሚያነሳቸው የመዋቅር የስርዓት ለውጥ፣ በመሰረታዊነት የስርዓት ለውጥ ስትል ሀገራዊ መዋቅሩ በአጠቃላይ ለውጥ እንዲመጣ፣ ምሳሌ የኦሮሞ elite ጥያቄ ወይም የኦሮሞ ህዝብ ጥያቄን በዛ ውስጥ የስርዓት ለውጥ ነው፣ እስከ መገንጠል ድረስ የሚወስድ ወይም ሪፈረንደም እስከ ማድረግ ወስነን በዚህ ሀገር ውስጥ መቀጠል አለብን የሚል፣ አሁን አጃም ለመናገራችን አይደለም። ይህን የሚደግፋልም አይደግፋልም። በአማራ በኩልም እንደዚሁ የሚነሳ የህገ መንግስት ጥያቄ አለ። ህገ መንግስቱ ህዝብ እንደበደለ ይቀርባል። በሌሎችም በኩል በተመሳሳይ ይቀርባል። በትግራይም በኩል እኮ ከኢትዮጵያ ጋር መቀጠል የለብን የሚለው ጥያቄ under TPLF ም ውስጥ ነበረ ልዩነቶች ሲፈጥር የነበረው፣ ከኤርትራ ጋር ያለው ጥያቄ። እነዚህ ጥያቄዎች እንዴት ልናያቸው እንችላለን?
እኔ የ elite ጥያቄ ወጥና ህዝብን ማዕከል ያደረገ ነው ብለህ እንዳደመድም የሚያደርግህ አሁን ያለው ነባራዊ ሁኔታ ነው። ስትጠይቅ ቆይተህ ምንም ካልተመለሰ አሁን ዝም ካልክ ድሮውንም ይዘው የተነሳው አጀንዳ ትክክል አይደለም ማለት ነው።
ተሽጧል ማለት ነው።
አሁን ለምሳሌ የህገ መንግስቱ ጉዳይ ሲነሳ ነበር፣ ምን ጥያቄ የለው። አማራ አልተወከለበትም፣ በዚህ መንግስት አናምንበትም የሚሉ አካላት ነበሩ። 4 ኪሎ ከገቡ በኋላ ያ ጥያቄ እንደምታውቀው ነው። ህገ መንግስታችን እየተባለ እንዲያውም የአንድ የበረሃ ሽፍታ የጻፈው ህገ መንግስት ነው ተብሎ ሁሉ በጣም ሲቃለል ነበር አይደለም። ያ ከሆነ ይዘው የተነሳው የትግል principle ና መርህ እሱ ከሆነ እስከ መጨረሻው ይዘው ነው መቀጠል ያለብህ። ግን አሁን ያ ጥያቄ የለም። አሁን የምልህ የነፃነት ጥያቄ የለም አሁን። እና የ elite ኡ ምንድነው? አሁን ለምሳሌ ከህገ መንግስቱን በጣም ይተቹ ነበር። ህገ መንግስቱን የሚተቹት ለኢትዮጵያ ነፃነት ያመጣል፣ ነፃነት፣ እኩልነት እና መልካም አስተዳደር አላሰፈነም ከሚል ሳይሆን ዝም ብሎ ከራሳቸው side ይነሳ እንደነበረ ነው የምትመለከተው። አንደኛው። ሁለተኛ የፌዴራል ስርዓቱ ደግሞ የብሔር ብሔረሰቦች ወይም ደግሞ ethnic base መሆኑ ኢትዮጵያን እየከፋፈላት ነው ሲሉ ነበረ። ግን አሁን ያን ጥያቄ የለም። አሁን ከስሟል already። አሁን ይህን የሚጠይቅ ህዝብ የለም እያልኩ አይደለም። ግን በ elite ደረጃ ይሄን የሚጠይቅ አካል አሁን የለም። Already ስልጣን ካገኘ በኋላ ትቶታል፣ የለም። ስለዚህ በትክክል በመርህ ደረጃ የትግል መስመር ይዞ የልሂቃን ጥያቄ እንዲህ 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 ነበሩ ብለህ እንዳትናገር የሚያደርግህ ከዚህ አንጻር ነው የማየው። እኔ አሁን ህገ መንግስት ይጠየቁ ነበረ። በረሃ ሁሉ ተወጥቷል እኮ፣ ኤርትራ በረሃም ተወጥቷል አይደለ? ኤርትራ በረሃ ላይ ወጥተህ ከዛ በኋላ መጥተህ አሁን ባለው ነባራዊ ሁኔታ ላይ ስትሳተፍ ወይ ጥያቄዎቹ እንዲመለሱ ማድረግ አለብህ፣ ወይም ቢያንስ ስታገልበት ለነበር ህዝብ ደግሞ ወይ መቼ እንደሚመለሱ ወይ እንዴት ትግል እንዴት እንደሚቀጥል መናገር መቻል አለብህ አይደለ? በኤርትራ በረሃ ላይ ወጥተህ ስትታገል ቆይተህ በዛ ብዙ መስዋዕትነት የከፈሉ፣ ብዙ የታሰሩ፣ ዋጋ የከፈሉ ሰዎች አሉ አይደለ? እነዛ ሰዎች ምንድን ነው የተመለሰላቸው ጥያቄ? የህገ መንግስት ጉዳይ ተመልሷል አልተመለሰ? አሁንም ያን ህገ መንግስት ነው የምንከተለው። ያ ፌዴራል ስርዓት ያው እሱን ነው የምንከተለው እስካሁን ድረስ። ያው ሲፈልጉ ይከተሉታል፣ ሲፈልጉ እንደፈለጉ ያደርጉታል እንጂ አለ ምንም የተቀየረና የተለወጠ ነገር የለምና በ elite ደረጃ የኢትዮጵያ ህዝብን እውነታዊ ጥያቄ ይዞ በትክክል ያን ጥያቄ run ሊያደርግ የሚችል የፖለቲካ ልሂቅ አለ ብሎ መደምደም ይከብዳል። እኔ የህዝቡ ጥያቄና የልሂቃን ጥያቄ አንድ አድርጌ አላየው። ለምን መሰለህ? ይሄ ስል ግን በፖለቲካ ሳይንስ ውስጥ የህዝብን ጥያቄ run የሚያደርጉት የፖለቲካ elite ኦች መሆኑ ጠፍቶኝ አይደለም። እሱን እገነዘባለሁ።
ህዝብ ጥያቄ ያለው፣ የህዝብን ጥያቄ run የሚያደርጉትና ይዘው የሚነሱት የፖለቲካ ልሂቃን ናቸው። ጥያቄ elite ኡ ነው run የሚያደርገው፣ እሱ ነው ይዞት የሚመጣው። ሁሉም ህዝብ ፖለቲካ ፓርቲ መሆን አይችልም። የህዝብን ብሶት፣ የህዝብን ጥያቄ ይዘህ መጥተህ እሱን ሊመጥን የሚችል ትግልና ፖለቲካ ማራመድ ግን የልሂቃኑ ነበር። አሁን እሱ የለም፣ ክፍተት ፈጥሯል እያልኩ ያለሁት እኔ። የሚገናኝ አይደለም። ሙስናው አሁንም አለ፣ ህገ መንግስቱ አሁንም አለ፣ ቢሮክራሲ አሁንም አለ። ምንም የተለወጠ ነገር የለም። ተለወጠ ካልን የነበረውን የህዝብ ጥያቄ ይሄ የመልማት፣ የማደግ፣ ከድህነት የመላቀቅ፣ የመልካም አስተዳደር ጥያቄ ተቀይሮ ወደ ህልውና ጥያቄ እንደተሻገረ ነው የምገነዘበው።
መልካም። በተጨባጭ የኤሊቱ ጥያቄና የህዝቡ ጥያቄ ምን ነበረ ብለህ ነው የምታስበው?
አዎ፣ እኔ እዚህ ጋር ይሄ elite ወይም ቁንጮ ወይም መሪ የምትለውን በሁለት ከፍዬ ለማየት ልሞክር። ከተሳሳትኩም አልሳሳትም። Actually አንዳንዱ ሀሳዊ ነው። በፍጹም ህዝባዊ መሰረት የሌለውን ጥያቄ ይዞ አጀንዳ አድርጎ ይነሳል። ከዛም የሚገዛ ሲያገኝ ቢቻል የሚሸጥ የፖለቲካ አጀንዳ ይኖረዋል። ካልሆነም ደግሞ broker ነው፣ fixer ኡ ነው። በቃ አመቻችቶ የሆነ ነገር ማግኘትን ነው። የሆነ ሀገር የሆነ መንደርን የነፃነት ጥያቄ ታነሳለህ፣ በሚሊዮን ሲገባልህ ትተዋለህ አይነት ነገር ነው የምትሆነው። ሁለተኛ የህዝብ ጥያቄን አንስተው ደግሞ የኔ ነገር ለህዝቤ የተተወ ነው። እኔ officially ባልመረጥም ለህዝቤ፣ ለተዘጋው ህዝቤ፣ አንደበቱ ለተዘጋው ህዝቤ አንደበት ነኝ። ልጮህለት፣ ላደራጀው፣ ላታግለው፣ ስልጣን ልነጥቅለት እችላለሁ የሚል ደግሞ elite ይኖርሃል። አሁናዊ ሁኔታዎችን ስትመለከት ሁለቱ በጣም በቀጭን ኮሪደር ላይ የተለያዩበት ሁኔታ ነው ኢትዮጵያ ውስጥ የምታየው። በጣም የተከፋፈለና በጣም በጣም የሚጣረስ የ political ፍላጎት ባለበት ኢትዮጵያ ውስጥ ማን ስለ ህዝብ ልጆች ጥቅም ቆመ፣ ማንስ በህዝብ ልጆች ደላላ ሆነ የሚለውን ለመለየት የሁለተኛውን መለየት ቀላል ቢሆንም የመጀመሪያውን ግን በባትሪ ፈልገህ ማግኘት ራሱ ከባድ ሆኗል። ለምን? መጀመሪያውኑ በራስ ላይ ተገንብተህ፣ አእምሮን ገንብተህ፣ ከራስህ አጥር ውጭ የወገኖችን ችግሮች ሁሉ ቢያንስ ሊደመጥ የሚገባው ድምፃቸውን፣ ቢያንስ በጉልበተኛ የተዘጋው አንደበታቸውን፣ ቢያንስ ፍትህ በበራቸው ዞሮ የማያልፍ ዜጎችና ወንድሞችህን ልሳንና አቅም እሆናለሁ ብሎ ስለ ሀቅ የሚከራከር ሰው ብዙም አይጠቅምም። Either ያለውን የትምህርት ደረጃ እዚህ copy paste ምንም አድርጎ ያመጣትን በመንግስት ጥላ ስር ሆኖ ማንም የለም እንዳይባል አንዳንዴ የሆነ እኮ አዲስ አበባ የኔ ነው ምናምን በሚል ላይ የሆነ አስተያየት እየሰጠ አይነት ነገር ዶክተር ምናምን እከሌ የሆነ የምትቀጥልበት ሁኔታ ብቻ ነው ያለው። በአሁኑ ሰዓት almost የመሸጥና የመግዛት ወይም ደግሞ መሀል ላይ የማመቻመች ብቻ ሆኖ ታየዋለህ። ያ ባይሆን ኖሮ ስምምነታቸውን እንኳን እናቅ ነበር። እኔ እስካሁን clear ያልሆነልኝ ከግንቦት ሰባት ብዙ ጠብቅ ስለነበረ ይሆናል። በጣም ተሳስቼ ሊሆን ይችላል። ተማሪዎች ብዙ ሲከፍሉለት እንኳን ታያለህ። በየካምፓሱ ሲታፈኑ፣ ሲገደሉ ነው፣ ሲታሰሩ ምናምን አድራሻቸው ጠፋ ሲባል ሲሰበሰብ የኢትዮጵያን የፖለቲካ ትግል ትልቅ እንቅፋት ከሆነባቸው ጉዳዮች ውስጥ አንዱ ሳንቲም ነው። የሳንቲም ጥያቄዎችን ራሱ ኢትዮጵያ እንዴት በህብረት በውጭ በተለይ በሰሜን አሜሪካ ውስጥ እንዴት ቴሌቪዥንና ሚዲያን እስከ ማቋቋም ድረስ የደረሱበት ሁኔታ ስለነበር ኢትዮጵያን መታደግ የሚችል አንደኛው ድርጅት አድርጌ ያስብ ነበር። እኛ ዘር ምናችን ነው፣ የተጨቆነው የትግሬ ስንት አለ ምናምን የሚሉ ብዙ ነበሩ እና አማራ መቼ ደልቶት ነው ምናምን ሲሉ ልቦናችን ወደዛ ባይሰጥ ይገርም ነበር። ጉልበተኛን በጉልበተኛ ትገጥመዋለህ በሚገባው ቋንቋና የምርጫና የነፃ ፍላጎት ጉዳይ አፈር ከበላ የአካል ዋርካ ሆኖ ሁላችንን የሚያስተዳደር ነገር ያመጣል ብለን እኔ ልባዊ እምነቱ ነበረኝ እና ከእንደገና ወደዚህ ሀገር እንኳን ኢትዮጵያ ውስጥ fundamental እና የኢትዮጵያን ነቀርሳዎች ሊነቅል ይቅርና በምን አግባብና በምን ውል እንደገባና ከዛስ በኋላ ስለሆነው የፖለቲካ አሰላለፍ ጭምር ግልጽ አድርጎ መናገር የማይቻልበት ደረጃ ሲደረስ ስታይ፣ ከዛ በኋላ ትናንት ከገጠሙን ችግሮች ዛሬ በየቦታው ችግሮች እንደ ችግኝ በፈሉበት ሰዓት ዝም ብለህ ዝም እንደዚህ off ሲሆን አንደበታቸው ስታይ በእርግጥ ማወቅ እስከምን ድረስ፣ በእርግጥ ህዝብን እወክላለሁ ማለት እስከምን ድረስ፣ በእርግጥ ጥላቻ የዚህን ያህል ከባድ ጨለማ እንደሆነ፣ በቃ የትኛውንም የእውቀት ሸክም ብትሸከም ለካ ጥላቻ ይባስ ካሸከመ አላየሁም አልሰማሁም። ሁለት the power of money ንም እንድትረዳ ያደርግሃል አንዳንዴ። እና በእነዚህ በሻጭ በመደለል እና ስልጣንን ብቻ ለማስቀጠል በሚደረግ ጥረት ውስጥ እውነተኛ የህዝብ ልጆች ድምፅ መስማት የማይቻልበት ኢትዮጵያ ነው ያለችው በአሁኑ ሰዓት።
አዎ፣ የህዝብ ጥያቄ ብለን ልናነሳቸው የምንችላቸው በዋናነት ምናልባት የዲሞክራሲ፣ የልማት፣ የብልጽግና ብሎ እንደዚህ ቀለል አድርጎ መናገር ይቻል ነበር።
ግን ሁለንተና የሆኑ ጥያቄዎች ረጅም ጊዜ የወሰዱ ነበሩ። ከኢህአዴግ እስከ ብልጽግና፣ ኢህአዴግ ከምስረታው ጀምሮ፣ even በደርግም የቀጠሉ፣ አንዳንዶቹ እኮ በኃይለ ሥላሴም ተጠይቀው ያልተመለሱ። መሬት ላራሹ እኮ ሲመለስ ሌላ ችግር ሌላ ችግር ደግሞ ፈጥሯል።
ፈጥሯል። ለመንግስት ሆነ።
አሁን ከዛ በኋላ ኢህአዴግ ያስቀጠለበት መንገድ የሊዝ አዋጅ ምናምን የሚባለው ሁሉ ብዙ ነው። ግን እንደዚህም ሆኖም የቀጠሉ ጥያቄዎች ነበሩ። በመሰረታዊነት አንደኛው የህገ መንግስት ጉዳይ፣ የፌዴራል system ኡ ጉዳይ እና የዲሞክራሲ issue ኢትዮጵያ በጣም ሲጠይቁት የነበሩት ነው። ከዛ ባለፈ ደግሞ የመልማትና ፍትሐዊ ልማት የማግኘት፣ የፍትሐዊ ተጠቃሚነትን የማግኘት ከኢህአዴግም ቤት ከብልጽግናም ቤት የቀረቡ ቀጥለው የመጡ ጥያቄዎች ነበሩ። እስካሁን ድረስ አልተመለሱ። Elite ም አቀረቡ፣ ህዝብም አቀረቡ፣ ሌላም ግለሰብም አቀረቡ። ግን ደግሞ አንዳንዶቹ በአቋማቸው ጸንተው እነዚህ ጥያቄዎቻቸው በሰነድ አቅርበው አማራጭ ህገ መንግስት ከመቅረጽ የደረሱ እንደነ ልደቱ አያሌው አይነቶች ደግሞ አሉ። ምንድን ነው ችግሩ የሚለውን ጭምር በሳይንስ እንዲፈታ ማንም ሊጠቀምበት ይገባል። እሳቸውን ጠቀስኩ እንጂ ሌሎችም ብዙ ሰዎች አሉ። የዘር ፖለቲካ ነው ያለው ወይስ የፌዴራሊዝም ፖለቲካ ነው ያለው ምንድን ነው የሚለው፣ አሁን ይህ ህገ መንግስት እኮ የኮንፌዴሬሽን ህገ መንግስት ነው ብሎ ከሚያምኑት አቶ ልደቱ አያሌው በተደጋጋሚ ጽሁፎች በህገ መንግስት ዙሪያ መጽሐፍም ጭምር እስር ቤት በነበሩበት ሰዓት ወጥተዋል። የሚያውቁትን ነገሮች ከሚያስቀምጡ ሰዎች ናቸው። እነ ጀዋር መሐመድም ሌሎችም ብናያቸው አሜሪካ እያሉ የነበራቸው ጥያቄና ሀገር ውስጥ እያሉ የነበራቸው ጥያቄ፣ ከእስር ቤት በኋላ የነበራቸው ጥያቄ እንግዲህ ምን እንደሆነ አሁን አናውቅም፣ የነበረው ልዩነቱ ማለት ነው። በህገ መንግስቱ ላይ የነበሩ መሰረታዊ ጥያቄዎች ግን በተለይ በአንድነት ኃይሉ ከዛ ደግሞ በአማራ ኃይሎች በኩል በሰፊው ሲነሱ የነበሩ የህገ መንግስት ጥያቄዎች አሁን ድራሻቸው የለም። ጭራሽ እነሱ ማስታወስ እንዲያውም ነውር እየሆነ እየመጣ ይመስለኛል። ግን መሰረታዊ ነገር ለምንድን ነው እንደዚህ ጥያቄዎቻቸው ካልተመለሱላቸው ጥያቄዎች ይዘው የመጡ ሰዎች ዝም ያሉት? መመለስ ያልተቻለው ለምንድን ነው? ገብሬ።
መመለስ ያልተቻለው ምን አለ መሰለህ፣ ሁለት ነገር ነው። የተወሰኑ ሰዎች ይህን ጥያቄ በአቋማቸው ይዘው የመርህ ጉዳይ ነው። መርህ የሚባል ነገር አለ አይደለም? እኔ አሁን መርህ አለኝ። እዚህ ሚዲያ የምመጣው ከእኔ መርህ ጋር አብሮ የሚሄድ ሚዲያ እስከሆነ ድረስ ነው እንጂ ከእኔ መርህ ውጭ ሲሆን በቃ ተወዋለሁ፣ አልመጣም እዚህ ሚዲያ ላይ። ብዙ ሚዲያ ሊኖር ይችላል። አይ እኔ አልቀርብም ያልኩበት ከእኔ መርህ ጋር አብሮ ስለማይሄድ ማለት ነው። በዛ መርህ ደረጃ የቆሙ ፖለቲከኞች ከጥቅም ውጭ እንዲሆኑ ተደርጓል በተለያየ ምክንያት። ሌሎች ደግሞ በተለያየ ምክንያት እስረኞች ሆነዋል። አሁን እንጠይቅ፣ ለምሳሌ ከኢህአዴግ ጀምሮ እስካሁን ያሉ ጥያቄዎች እናያቸው እስቲ። ለመንግስት የሚገዛ ህዝብ እንጂ ለህዝብ የሚታዘዝ መንግስት የለም ነው አይደል? አሁን የምትታገለው ህዝብ የመንግስት አገልጋይ አይደለም ነው። ህዝብን የሚጨቁን መንግስት ነው ያለው። ስለዚህ ይሄ መስተካከል አለበት ነው አንዱ ትግል። አሁን የተቀየረ ነገር አለው። ለህዝብ የሚያገለግል፣ የህዝብን ጥያቄ የሚሰማ፣ የህዝብ ሩሮ የሚሰማ፣ ትክክል ናችሁ፣ ይህ የህዝብ ጥያቄ ነው ብሎ ታች ወርዶ ያለውን ጉዳይ አጥንቶ፣ አሁን ችግኝ ምናምን እያልኩ አይደለም፣ የእሱ ጥያቄ አይደለም። በትክክል የኢትዮጵያን ህዝብ ጥያቄ ተረድቶ ጥያቄውን የሚመልስ አካል እስከሌለ ድረስ ትግሉ መቀጠል ነበረብህ። ትግሉ ያልቀጠልክበት ምክንያት ምንድን ነው? ድሮውንም ለእውነተኛ ትግል አልተነሳም ነው መልስ ሊሆን የሚችለው ለእኔ። ሌላ የፖለቲካ ፓርቲ ነው፣ የፖለቲካ ፓርቲ ጥናት ምናምን የሚያስፈልግ ሆኖ ነገር ግን ህዝብ የሚጨቁን መንግስት አለ ብለህ የትናንትናውን የሚጨቁን አካል ታግለህ አሁንም በዛ መስመር የሚሄድ መንግስት ሲመጣ ዝም ካልክ ወይ የጉርሻ ጉዳይ ሊሆን ይችላል፣ ወይ ያንተ የትግል መርህ ሊሆን ይችላል። ሁለተኛ በህግ ማለት በህግ የሚገዛ የህግ የበላይነት ያለበት ሀገረ መንግስት ሳይሆን በህግ ምክንያት ብዙ ግፍ የሚደርስበት ሀገር ነው። ይህ ሀገር ከፊትም ጀምሮ ይታወቃል። ኢትዮጵያን ለማፍረስ ከነ እከሌ ጋር ተገናኝቶ እንዲህ በማድረግ እያሉ ህጉን ለራሳቸው የፖለቲካ system ነው የሚጠቀሙበት። የህግ የበላይነት አልነበረም። ስለዚህ የህግ የበላይነት መኖር አለ። አሁን የህገ መንግስት ጉዳይ የሚነሳው ከህግ የበላይነት አንጻር ነው የሚመስለኝ እኔ ህግ ካነሳ፣ ምክንያቱም የትኛውም ህጎች የሚቀዱት ከህገ መንግስቱ ስለሆነ ማለት ነው። ስለዚህ የህግ የበላይነት ትናንትና ሲጣስ ታግለህ ዛሬ ዝም ካልክ ምንድን ነው ነው? ፖሊስ ለቆ ማነው ፍርድ ቤት ለቆ ፖሊስ የሚይዝብህ ሀገር። በደርግ ጊዜ እኮ ፍርድ ቤት ይከበር ነበረ። እንዲያውም ፍርድ ቤት የማይሄደው ፍርድ ቤት ነፃ ያደርገዋል ከተብሎ ከታሰበ ይረሸን እንደሆነ እንጂ ፍርድ ቤት ነፃ ከለቀቁ በኋላ ነፃ ነው ያ ሰው። ስለዚህ ይህንን የቀጠለበት ምክንያት የመንግስት የልማት ስትራቴጂ የህዝብ ተጠቃሚ ሲያደርግ አልነበረም። ልማቶች አሉ፣ ግን ከልማቱ ህዝብ ተጠቃሚ አይደለም ነው እንጂ ልማቶች አልነበሩም እኮ አይደለም።
አሁንስ እንደዛ ነው። ህዝብ ከልማቱ ይጠቀማል። ሲጀመር አሁን ልማትም የለም፣ እንደዛ ብለህ መጠየቅም አንችልም። ፓርኮች ነው ያሉት፣ መዝናኛዎች ነው ያሉት። ደስ ደስ የሚላል። አሁን እዚህም አለ አይደለ library ምናምን ተብሎ ትመለከታለህ ምናምን፣ የሆነ መዝናኛ አጥተን ስንቸገር የነበረ ይመስል ትመለከታለህ። ጥሩ ነው። ግን ከድህነት ያልወጣ ማህበረሰብ በመዝናኛ ጥያቄውን አትመልስም ነው። አሁን አንድ ጊዜ የምንከተለው የፖለቲካ system 4 ኪሎና አዲስ አበባ ያተኮረ እኮ መሆን የለበትም። የገጠሩ ማህበረሰብ እኮ እስካሁን ድረስ በእንዶድ የሚታጠብ አርሶ አደር አለ እኮ። በቅጠል የሚታጠብ አርሶ አደር እንዳለ ፖለቲከኞቹ ያውቃሉ? ምክንያት ይሄን የምጠይቀው ለምን መሰለህ? ብብቱን የማያጸዳ ምናምን የምትለው እኮ ለአዲስ አበባ ልጅ መሆን አለበት እንጂ ሲያርሱ እኮ እስከነ አፈሩ የሚበላ አርሶ አደር እኮ ነው ያለው አይደለ? መታወቅ አለበት። 80 ምናምን ፐርሰንቱ አርሶ አደር ነው ካልክ የምትከተለው ፖሊሲ አርሶ አደሩ ማዕከል ማድረግና የግብርናን እንትን transform ማድረግ አለብህ እንጂ አብዛኛው ያለው አርሶ አደር እኮ ነው። በብርድ በዝናብ የሚያርስ፣ ሲያርስ ውሎ መቀየሪያ ልብስ የሌለው፣ እንደዛ ሆኖ ልጆቹን የሚያስተምር፣
አገሪቷን የሚሸከም እንጂ።
አገሪቷን የሚሸከም።
አስተምሮ ደግሞ ጦርነት ውስጥ የሚማግዱት መልሰው።
ታዲያስ?
እሱ ነው የምልህ። እናውቀዋለን። ምን ስለ አሁን ፖለቲካ ስታወራ ስለ 4 ኪሎ እዚህ ላይ ስላለ ነው እኛ በቀን ሶስቴ ሻወር ስለምንወስድ ከዛ ሽቶ አንከፍክፈን ስለምንወጣ ሰዎች መሆን የለበትም። የምታወራው ፖለቲካ አጠቃላይ የሀገረ መንግስቱ መሆን መቻል አለበት። የብብቱ ምናምን ተወውና ሰውየው ሲያርስ ውሎ እስከነ አፈሩ ነው ምሳውን በልቶ እንደገና ወደ እርሻው፣ ከእርሻው ወደ አረሙ፣ ከአረሙ ወደ ምኑ እያለ ከዛ በኋላ ደግሞ ሌሊት እንኳን ተኝቶ እንዳያርፍ ደግሞ ከርኮሮና ምናምን እየጠበቀ ማሳው ላይ የሚያድር አርሶ አደር ነው ያለ። ይሄን አርሶ አደር እንዴት ለውጠ ነው ይሄን አርሶ አደር ለራሱም ተለውጦ ሀገረ መንግስቱን የተሸከመውን ኢኮኖሚ እንዴት transform እናድርገው የሚል ስትራቴጂ የሚከተል ፖለቲካ ያስፈልጋል። ስትራቴጂ ያስፈልጋል። ፖሊሲ ያስፈልጋል። እሱ ነው እያልኩ እሱ እንዲመጣ መታገል መቻል አለብህ። የወጣህበት አርሶ አደር ቢያንስ ቢያንስ ከአፈር ገፊነት የሚላቀቅበት ወይም በአጭር በሆነ ቀለል ባለው system ወደ ምን ልበልህ፣ አሁን ባለፈው ያነሳነው ነገር አለ፣ ወደ ቴክኖሎጂ፣ ወደ የግብርናውና ወደዛ እንዲሻገር ፖሊሲ መቅረጽ አለብህ። ከዛ በኋላ ነው ሁሉንም ዘመናዊ የሆነ society ስትፈጥር፣ modern society የምንለው ስትፈጥር፣ ባለፈው አሁን ክቡር ጠቅላይ ሚኒስትሩ ያነሱትን አይተን ታነሳለህ እንጂ አርሶ አደሩ እኮ እስካሁን ድረስ በቅጠል ነው የሚታጠበው። ከዛ ያላወጣ ነው ማህበረሰብ ነው ያለው። በዛው ልክ ደግሞ ለዚህ አውጣ ብለው የሚያወጣ፣ ጤፍን ሽጦ ይሄን አድርግ ስትለው እሺ የሚል፣ ለመንግስት የሚጸልይ፣ መንግስቱን ከመንበሩ ታቦት ምንድነው መንግስትን ከወንበሩ ታቦት ከመንበሩ እያለ ጸሎት የሚያደርግ ማህበረሰብ ያለበት ነው። ገብቷል? ያ እና ያንን መሰረት ያደረገ ፖለቲካ አትመለከትም። እና የመንግስት አካላት ተጠያቂነት አልነበረም። ይጠየቅ ነው መንግስት፣ እንደ መንግስት ሆኖ መጠየቅ አለበት። ለህዝብ የሚጠየቅ መንግስት መፍጠር አለብን ነው እኮ ፖለቲካ ስትታገል ለህዝብ፣ ህዝብን አሁን መንግስትን የሚፈራና መንግስትን የሚንቀጠቀጥ ህዝብ ሳይሆን ለመንግስት የሚፈራ ለህዝብ የሚፈራ መንግስት መኖር አለበት። የመንግስት አካል አሁን መንግስት አሁን የቀበሌ ካርድ ካድሬ እኮ ታውቀዋለህ፣ ቁጭ በል ይልሃል። መታወቂያ ልጠይቅ ሄደህ ከሆነ ምንድን ነው ከሆላንድ መጥቶ የሆነ ምናምን ይመስልሃል እንጂ እዚህ ኢትዮጵያ ውስጥ የተቸገረ ህዝብ ለማገልገል እንትን ያለ አይመስልህም። እና ቢሮክራሲ ይህ ሁሉ ጥያቄዎች ነበሩና እነዚህ ሁሉ የአርሶ አደሩ ጥያቄ፣ የነጋዴው ጥያቄ፣ የህዝቡን ጥያቄ ሳይመለስ 4 ኪሎ ብቻ ቁጭ ብለህ ዝም ስትል እኔ አሁን በዚህ በፖለቲካ ሲጽፉ ምናምን መልስ የምሰጣቸው ሰዎች ምናምን ነበሩ በጽሁፍ በዚህ በጽሁፍ ህትመትና ያን ስለ ዲሞክራሲ ስለ ነፃነት ሲጽፉ አሁን ህዝብ ሲያልቅ ዝም ሲሉ ትደነግጣለህ። በቃ የነበረው ለምን የሆነ ተወላጅ ይገዛናል እንጂ ጉዳዩ የነፃነት ለምን አጣን አይደለም። እኔ የትግራይ ተወላጅም ጨቆነኝ፣ የአማራ ተወላጅም ጨቆነኝ፣ የኦሮሞ ተወላጅ እሱ እኮ ምንም የጨቋኝ ጥሩ ነገር የለውም። ከጨቆነ እስከ ጨቆነህ ድረስ የጨቋኝ ምርጫ ነው ያለው እንጂ ከጨቋኝ የመውጣት አይደለም።
የጨቋኝ ምርጫ።
የ dictatorship ምርጫ ከሆነ ምን ዋጋ አለው? ዲሞክራሲ ሰጥቶሃል ወይ ካልሆነ በስተቀር ማለት ነው። እና እነዚህ ነገሮች ስመለከት አንደኛ ከአስተሳሰብ የሚመነጭ ይመስለኛል። እኔ አንድ ማለት ይቅርታ፣ ምናልባት ከአንተ የሚዲያ ፖሊሲ አብሮ ካልሄደ ትቆርጠዋለህና elite እኮ ማሰብ አቁመዋል። አያስብም እኮ።
ያነባል፣ ይመራመራል፣ አሁን ያለው ነባራዊ ሁኔታ ይገነዘባል። እሱን እዚህ ስለተመቸው የእሱ ልጆች አሜሪካ ሂደው ደህና ትምህርት ቤት ስለተማሩ ብቻ ህይወትን የሚመዝን ሰው እንዴት ያስባል ልትለው ትችላለህ? ስላለፉ የአባቶቹ ስላቀኑት ሀገር፣ ዋጋ የከፈሉለት ሀገር፣ ነገ ስለሚቀጥለው ትውልድ ካላሰበ ይሄ ሰው፣ ይሄ የፖለቲካ እኮ ረቂቅ እኮ ነው። ማለት ፖለቲካ የምንለው ረቂቅ ነገር ነው። ሀገርን ማሻገር ነው አደለ? ሀገርን መለወጥ እኮ ነው አደለ? በታሪክ ውስጥ ይሄ ሀገር ወዴት እየሄደ ነው፣ ህዝቡ እንዴት እየሆነ ነው ብሎ መጠየቅ የማይችል፣ በጥላቻ ብቻ የታወረ፣ በጥቅም ብቻ የታወረ፣ ምንም የሀሳብ solution የሌለው፣ የመፍትሄ ሀሳብ የሌለው፣ ከዚህ እንዴት እንውጣ ስትለው እከሌ ብቻ ሲጠፋ ብሎ በዚህም በዚህም ያለው የሆነ አካል የመጥፋት እንጂ የ system መለወጥ የማያስጨንቀው፣ system የመፍጠር፣ ትናንትና እንደተወያየ ነው። ይሄ አሁን የእንግሊዞቹ የአሜሪካኖቹ ይሄ የሰለጠኑ ምንም ተቀየረ አልተቀየረ ምንም የማይመስለው፣ ትራምፕ መጣ ምንም መጣ ይህ በቃ ሀገሩ stable ሆኖ የሚሄድ። አንዳንድ ሰዎች ምን ይለዋል መሰለህ፣ አሁን የሆነ ሀገር የመናጋት እድሉ ራሱ አነስተኛ የማድረግ system ምንም ቢመጣ፣ አሁን እኮ ያ ስላልተፈጠረ አሁን እየተናጋን ያለ ነው። አሁን ልክ ከአቶ መለስ ሞት በኋላ እዚሁ ከኃይለ ማርያም እያለ አሁን ደግሞ አሁን ምን ላይ ደረስን? አሁን ደግሞ አንድ ሰው ላይ ሁሉም ነገር አንድ ሰው ላይ የሆነበት፣ ባለፈው ጠቅላይ ሚኒስትር ታመሙ ምናምን ሲባል ስንት ህዝብ ነው የተጨነቀው? ለምን? እሳቸው ጀርባ ላይ ያለው ኃላፊነት ከፍተኛ ስለሆነ፣ system ስላልዘረጋ፣ ከዛ በኋላ ምን እንደምንሆን ስለማይታወቅ ማለት ነው። ከዛ ሁሉም አለቃ ስለሚሆን በምን ትገዛዋለህ ወይ በምን ትይዘዋለህ፣ በምን ታስረዋለህ? እና ከዛ አንጻር ይመስለኛል። ሌላ ወደኋላ ልመለስ።
መልካም፣ አመሰግናለሁ። ኢዮብ፣ በተጨባጭ ለምንድን ነው ጥያቄዎችን መመለስ ያልቻል? ከመላሹ ነው ወይስ ከጠያቂው ነው ጭምር ነው ወይስ እንዲያው ኢትዮጵያ በታሪኳ ጥያቄ የመመለስ እድል የሌላት state ነው just ያለን?
አዎ፣ ምንድን ነው መሰለህ፣ እነዚህ lack of genuineness የሀቀኝነትን ስታጣ ለህዝብ የሚጮኸውና የሚሞግተው ሁሉ በአንድ ታቦት ስር የሚኮለኮል ሆኖ ስታየው መጨረሻው እንዲህ ውዥብርብር ያለና በእርግጥ ህዝብስ ጥያቄ ጠይቆ ነበር እንዴ? የጠየቀውስ ምንድን ነበር? ወይስ በህይወት ዘመን በዘላለማዊነት ውስጥ ብቻ የሚመለስ እስኪመስልህ ድረስ ግራ የተጋባና የተምታታ ሁኔታ ውስጥ ነው የምትሆነው። እንደዚህ በመሆናችንም የተነሳ ዞሮ ዞሮ በጣም በላተኛና መሰሪ ለሆኑ ፖለቲከኞች ተላልፈ መሰጠት አይቀርም። ለምን? Already ያመነውን አካላት አጧል ህዝብ። የሚያምናቸውን በእውቀቱ፣ በሀብቱ፣ ባለው ማስተዋልና ደግሞ በመገንዘቡ ከፍ ያለ ቦታና እኔን አይክደኝም ያላቸውን ሰዎች ሲያጣ አንድ ህዝብ ገና ምጦም እስከሚወልድ ይሁን መሀል ላይ የውዥንብር ጊዜ ነው የሚሆነው። ማን ወዳጁ ማን እያለማው እንደነበረ በፍጹም ግራ የሚያጋባ ሁኔታ ውስጥ ትገባለህ። ከዛም በዘለለ ግን አሁን ሀቀኛ ሀቀኛ የሆኑ ሰዎች በብዙ አመራርና ተደማጭነት ቦታዎችን እያጡ ሲመጡ ሀቀኛ የህዝብን ስር የሰደደ chronic የሆነ ችግር የመፍታት location ኑንም አያውቁትም። Already የይስሙላ ሰዎች ቦታውን ይዘውታል። ስለዚህ የሚቆፍሩት የይስሙላና የቅርብ ጉዳዮችን ነው። የኢትዮጵያውያን ፍላጎቱ እንኳን ቢኖር አያውቁትም። ገብተዋል አይደል? ማአት ስታወራ የምትውል ሊመስላቸው ይችላል። ስለ ማኦ የ agrarian revolution፣ ስለ ሌላም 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 ብትናገር የሌለና በፍጹም ምድር ላይ የሌለ ምንድን ነው ዲፕሎማሲ ተምረህ ዲፕሎማት አትሆንም ነው ያሉት ጠቅላይ ሚኒስትሩ። በጣም ስህተት ነው። በነገር ላይ የልምድ ዲፕሎማት ስትሆን ብዙ ነገር ነው የምትሳሳተው።
ያው የጡረታ መውጫ ስለሆነ በኢትዮጵያ ተጨባጭ
በኢትዮጵያ ተጨባጭ ሁኔታ እንጂ እኛ ሄንሪ ኪሲንገር ስናነብ በወጣትነት ነው አሜሪካን ብዙ ያገለገሉትና career diplomat፣ professional diplomat ነበር ኪሲንገር ነው። አሁንም እንደዚህ አይነት ነገሮች ላይ ትደርሳለህ። የተጉት በአንድ ጥላ ስር የመተዳደር ጉዳያቸው ሲኖር፣ ሀቀኞች ሀቃቸውን ሲክዱ በጣም መሰሪና ይሄ ህዝባዊ ነው populist ምንድን ነው ያሉት ለሚሆኑ ሰዎች የተመቻቸ እየሆንክ ትመጣለህ። የመጠየቅ አቅምም አብሮ እየደቀቀ ይመጣል። ስለዚህ ከችግሮቹ አይቀየሩም። ወይም እኔ እዚህ ጋር ኮፒ ማድረግባት ልጅ አለች። በጣም እርግጠኛ ሆና ለአንድ ሰው ትነግረዋለች። በጣም እርግጠኛና መጽሐፍ ኮፒ ማድረግባት ልጅ ምንድን ነው ስትለው ምድር ላይ የማይቀየር ነገር ቢኖር የኢትዮጵያ ፖለቲካ ነው ትለዋለች። እኔ እስቲ ይህን እያለች ነው የገባሁት። በፍጹም እንዳታስበው ባርነትህን አምነህ ኑር ትለዋለች።
እንዲሁም ከመንግስት ጋር ደግሞ መስመር ካገኘ ወደዛ መስመር ተቀላቀል ስለነበርኩ ነው። መስመሩን ካገኘ ብልጽግና አፍንፍነህ ብልጽግና ወደሚባለው ግባና ራስህን ቀይር እንዳትሞኝ አስቡ።
ይሄን በእሷ መረዳት እና የ collective ም ግንዛቤ ከዛ ፈቀቅ ያለ አይደለም። ስለ ሌኒን አንዴ ምን አነበብኩ መሰለ፣ ሌኒን ያጡ ልጅ አይደለም።
የመካከለኛ ገቢ ከዛም በላይ question ከምግብና መጠለያ በላይ question እንዲያደርግ የሆነ ቤተሰብ ነው የነበረው። ዛሩ ወንድሙን በስቅላት ራሻ ውስጥ ከሰቀለው በኋላ ሌኒን ወደ ስዊዘርላንድ ሄዶ ትግል፣ ከዛም ኢስክራን ይሄ የቋያ እሳት የምትል ጽሁፍ ነበረችው ሲጽፍ ሰዎች እምነት ከጣሉበት ነገሮች ውስጥ አንዳንዶቹ በወቅቱ የነበሩ traditional elite ኦችም ጭምር አንደኛው ምንድን ነው፣ ድህነት በጣም አምሰልስሎ የሌኒን ሕሊና ሊሰልበው ስለማይችል ይሄ ልጅ የሚጮህለት እውነት ቢኖረው ነው ብለው ተከትለውት ነበረ። የሚገርም ማለት ሊሸጠው የሚችለው የገንዘብን power በጣም አጋኖ ላይ አይችልም። Already ካለው ነው የመጣው። ተረጋግቶ እንዲያነብ የሚያስችል ቤተሰብ ውስጥ ነው የተገኘው ሌኒን። ጥያቄዎቹ እውነትም ራሽያን የሚጠቅም መሆን አለባቸው የሚሉት ነበሩ until 1912 ላይ። እና ድህነት ምንም ያህል ጎጂ ነገር ነው አውቃለሁ፣ ግን አሳልፈህ የማትሰጣቸው የህሊና ህግጋቶች አሉ። በቃ በህፃናት ሞት እኔ ተምሬ አልደራደርም፣ ህፃናት ሲሞቱ እያየሁ ስለሆነ። ይሄን ለመናገር ብዙ ዶክትሬት አያስፈልገኝም። ምን ያህል እንደ እናቶቼ ሆኜ ቢያንስ ህፃኖች የሆነ ነገር ሲሆኑ የሆነ ነገር ለማለት እሞክራለሁ። ያ የለም በሚያስብል ደረጃ ቀጥታ threat እያለ ማለት በቃ የሆነ ህዝብ ሊጠፋ ይችላል፣ የሆነ ሀገር ሊወድም ይችላል፣ የሆነ ማህበረሰብ ሊቀረጠፍ ይችላል እያልኩ ነው የምነግርህ። በምን አይነት ሁኔታ አይንህና ራስን ሸፍነው not necessarily ስለ ትግራይ ህዝብ እያወራው አይደለም አሁን ልበልህ። እሺ፣ ከዛም ጋር ብዙ ጥላቻን rationalize ልታደርግ የምትችልበት ጉዳይ ይኑር። ምንም ነገር የለም፣ ምንም ነገር የለም። እና ይገርመኛል አንዳንዴ እስከምን ድረስ አውቀን ነበር። ከዚህ በኋላ ሰዎች ከፍ ሲሉ፣ እውነተኛ ሰዎች አይጠፉምና ምድር ላይ ከፍ ሲሉ አቃፊና ደጋፊ የሆነ system ንስ ድጋሚ መፍጠር ይቻላል ወይ? ትግሎች ሲቀለበሱ ከባድ ነው። ቤክ የህብረ ብሔራዊ ፓርቲ ልሳንነትና የኢህአፓና መኢሶን ከተቀለበሱ በኋላ ረጅም ጊዜ ፈጅቷል እስከ ቅንጅት መፍጫት ድረስ ህብረ ብሔራዊ ሆኖ ህዝብን ሁሉ ሊያታግል የሚችል። ለምን? ስብራታቸው የኢትዮጵያ ህዝብ ስብራት ስለነበረ ነው። ሞክረዋል የሚችሉትን፣ እኔ deny ማድረግ አልችልም እልሃለሁ ሁሉ ጊዜና noble ህይወትን የሚያህል ዋጋ ከፍለውለታል። ሲሰበር ግን it took በጣም ረጅም ጊዜ ህብረ ብሔራዊ ፓርቲ ተደራጅ የሆነ አንድ ሰውና አንድ ማህተም ብቻ ነበር ይላል አበበ ማን ነው የሚሉት ሰውዬና አሜሪካ ሲመጣ እሷ ብቻ ያቺ document ይዞ ይመጣል፣ የእንትና ፓርቲ ምናምን እንለጣለናል። ልክ አሁንም ከዛ በኋላ ደግሞ ረጅም የቅጭት ጊዜ ሆኖ ያሳለፍ ነው። 97 ላይ ተሰበረና እንደምንም ደግሞ ሌላ ነገር ተፈጠረ። እንደዛ ሆነና እውነተኛ ሆነ ስትወጣ በብዙ ውሸቶች ውስጥ ስታልፍ የሚገጥምህ እውነትን ብታወራ የሚነግርህና የሚከተል ሰው ማጣቱ ነው። ያኔ እውነትም አመክንዮ እውቀትም ከሰረ እንሳ ለዘላለማዊ ባርነት ለአንድ ግለሰብ ብቻ ሰው ተሰጠ፣ ለአንድ ሰው whim ስሜትና ስሜት ብቻ ተሰጠ የምትኖር የዘመናዊ ዓለም ባሪያ ትሆናለህ ማለት ነው።